ጤና ይስጥልን ተመልካቾቻችን፣ የዛሬው መንገደኛው ጋዜጠኛ ፕሮግራማችን ለየት ያለ የጥበብ ውጤት ያለበት፣ በኮሮና ቫይረስ ምክንያት ደግሞ በቤት ውስጥ የተዘጋጀ የስዕል አውደ ርዕይ ነው የምናስመለክታችሁ። እንግዲህ ዛሬ በቆይታችን በጋራ ከእናንተ ከተመልካቾቻችን ጋር ሆነን የምንጎበኘው የምንመለከተው ይህ የስዕል ኤግዚቢሽን ጉዞ ከሄኖክ ጋር አንድ ነው የሚሰኘው። እንግዲህ ይሄኛው ኤግዚቢሽን ምን አይነት ይዘቶች አሉት፣ ምን ምን ስራዎች አሉ የሚለውንም በቆይታችን እንመለከታለን። በነገራችን ላይ ተመልካቾቻችን እዚህ የቤት ውስጥ የስዕል አውደ ርዕይ ያለ የአሳሳል ዘይም ጠልሰም ነው የሚባለው ብለውኛል። እንግዲህ ከባለሙያ ጋር ነው ቆይታ የምናደርገው። ለየት ያሉ ሀሳቦች፣ ለየት ያሉ የአሳሳል ውጤቶች እንመለከታለን። በየኔ ቅዳሜ መንገደኛው ጋዜጠኛ ጋራ ጥሩ ቆይታ ታሳልፋላችሁ። አብራችሁ እንድትሆኑ ከወዲሁ ጋበዝኳችሁ። ዛሬ ለየት ያለ ነገር ገጥሞኛል። ይሄ የምትመለከቱት የጥበብ ውጤት ስያሜው ኤደን ሆኖ ተገኝቷል። የኔ ስም ነው።
የስዕል ኤግዚቢሽናችን ልትጎበኙ ስለመጣችሁ እናመሰግናለን።
የምትወደው ስራ የትኛው ነው? ምን አይነት የአሳሳል ዘዬ ነው የምትከተለው የሚለውን ነገር በሱ እንጀምር።
ሁሉንም ወዳቸዋለሁ። Actually ግን ከዚህኛውን ጀምር። ከሄኖክ Sun ነው የሚለው፣ የሄኖክ ፀሐይ። ኤግዚቢሽኑ በአጠቃላይ ስለ በሄኖክ መጽሐፍ ላይ ዙሪያ እዛ ላይ ያሉ ሁነቶችን ወይም scene ኦችን ነው። ትንሽ በጣም ትንሽ ቅንጣት ነች እኔ እንትን ያለ ለማድረግ የፈለኩትኝ። የመጀመሪያው ነገር issue እንዲሆን የፈለኩትኝ መጽሐፍ ሄኖክ issue እንዲሆን ነው እንጂ በጣም በጣም ብዙ ነው። በጣም ትልቅ ነገር ነው ማለት በእኔ እንትን የሚል አይደለም። ግን ያው እንድናስበው ረስተነዋልና ወደ ራሳነው ወደ ጣልነው እንትናችን እንድንመለስ ትንሽ issue ለመሆን ትንሽ light ነገር እንትን ለማድረግ ነው።
የሄኖክ ፀሐይ ግን ምንን ይገልጻል? ውስጡ ላይ ምንን እንመለከታለን?
Generally እንትኑ የሄኖክ እንትኑ spiritual እንትን አይደለም። እኔ የፈለግኳቸውን element ኦች ወስጄ artistic modern በሆነ artistic approach ነው ያቀረብኩት እንጂ spiritual የሆነውን part አይደለም። አሁን ይሄ ለምሳሌ simply 13 ኮከቦች አሉ። ለምሳሌ እኛ 13 ወር አለን እና የኛ 13ቱም ወራቶቻችንን እንትን አላቸው፣ zodiac sign ነው የምንለው ምልክት አላቸው። ያን ብዙዎቻችን አናውቀውም። ያን ነው ለማድረግ የሞከርኩት እዚህ ጋር ለምሳሌ አሁን። ከዛ በኋላ ጽሁፎቹ የምታያቸው ሄኖክ ስለ ፀሐይ አወጣጥ አገባብ ብዙ እሱ እንትን የሚለው ነገር አለ። ከዛ ላይ ወስጄ እንትን አድርኳቸው ናቸው። ሁሉም እንጨቶች ታሪክ አላቸው። ማለት የሆነ ነገር ሆነው አገልግሎት ሰጥተው የተጣሉ ናቸው። ሰጥተው አገልግሎት ሳይውለው የጣልናቸው ናቸው። ከዛ ነው አንስቼ እኔ ወደዚህ ያመጣኋቸው ማለት ነው። ያ ምንድነው ልክ እንደ መጽሐፉ እኛ ጋር ኖሮ ጥበቡ እኛ ጋር እያለ እንደረሳ ነው ሁሉ እነዚህኞቹን ነገሮች ያኛውም ነገር አንስተን እንደዚህ ማድረግ እንችላለን። ጥበብ አለ በጎናችን እዚህ ጋር የጣልነው የረገጥከው ግን ማናየው አለ። ያን ለማድረግ ነው። የዚህ አሁን ታሪክ ለምሳሌ በር ነበር። ይሄ ፒያሳ ራስ መኮንን ድልድይ 70 ደረጃ ፊት ለፊት እዛ ብዙ ጊዜ ይኖር ያለው ስቱዲዮ አለ። ትልቅ ስቱዲዮ፣ ብዙ ሰዓሊዎች አሉ። አሁን እዛ የግቢ በር ነበር። ከዛ በእድሜ ብዛት በርነቱ እንትን በደንብ function ማድረግ አልቻለም። So አንስተን ልንጥለው ሆነ ማለት ነው። ስለዚህ ለምን ይጣላል ወይም ለምን ማገዶ ይሆናል? አንስቼ ወደዚህ አይነት form ቀየርኩት። ከዛ የሄኖክ ፀሐይ እዚህ ላይ ተሰራች። ልክ እንደዚህ ሁሉም መስኮት የነበራለ፣ ጠረጴዛ የነበራለ። አሁን እዚህ ጋር ብዙ ጊዜ አሉ የሳባውያን እነዚህ ምልክቶች አሉ። እዚህ ጋር ጠልሰም ላይ ያሉ ነገሮች አሉ እነዚህ መስቀሎች ሰው አሁን ለምሳሌ እቺ ምልክት ሌላ ለምሳሌ ወይ Far East ወይ somewhere የሆነ ቦታ ላይ የምታገኛቸው ምልክቶች አሉ፣ እዚሁ አሉ፣ እኛ ጋር አሉ። ጠልሰም ሆኗ ጠልሰም normally አዋቂዎቹ የበቁት አባቶች የሚሰሩት ጠልሰም አለ። ያ የራሱ ethics አለው፣ እንትን አለው፣ ብዙ እንትን አለው። እኔ የወሰድኩት ምንድነው እዛ ጋር ያሉ element ኦችን አሁን ስነ ጥበብ ትምህርት ቤት art school ገብቼ ስማር ከተማርኩት ይሄ modern ከሚባለው አሳሳል ጋር እና ተውት ከዛ ጋር እንትን ለማድረግ ነው የፈለጉት። ያ ድሮ ቀርቷል ተብሎ የቀረ ያለ ነገር ነው ማለት እየጠፋ ያለ ነገር ነው literally። ያን ነገር ለማስታወስ ነው፣ ለማስታወስ ሳይሆን modern ጋር እዚህ ጋር አቀላቅዬ ለማቅረብ ነው የሞከርኩት።
Travel with Enoch የሚለውን ኤግዚቢሽን ስንመለከተው አንደኛ ሄኖክ ማን ነው ብለን ስንመለከት እሱ ራሱ አንደኛ በ time እና በ space ሳይገደብ ብዙ የጥበብ እንደዚሁም የራዕይ እንደዚሁም ደግሞ በተጨማሪ የምክር መጽሐፍትን የጻፈ ሰው ነው እና በሱ ሕይወት ላይ በሱ ስራዎች ላይ ተመስርቶ የተሰሩ የስዕል ስራዎች ናቸው። በተጨማሪም ደግሞ በኢትዮጵያ ውስጥ ካሉ የስነ ጥበብ ዘርፎች አንዱ ጠልሰም ወይም ደግሞ talismanic art የሚባለው ነው። እና ጠልሰም ማለት ምንድን ነው ብለን ስንመለከት ጠልሰም ማለት በተዋህዶ ወይም በኦርቶዶክስ እምነት ውስጥ በዛ ውስጥ ሲወርድ ሲዋረድ ከሄኖክ ጀምሮ ሲወርድ ሲዋረድ የመጣ የስነ ጥበብ አይነት ነው። ምን ይዛል ደግሞ ብለን ስንመለከት አሁን ምንድን ነው ራሱን ሲያስረዳ ጠልሰም ምንድን ነው ብለን ስንረዳ ጠልሰም ማለት አሁን ለምሳሌ የሰው ልጅ ፈጣሪ ሲፈጥረው ከብዙ ጅማቶች፣ ለምሳሌ ስጋውን ከብዙ ጅማቶች ለሰው ልጅ imagine እኛ ልናስበው በማልችለው መልኩ በማጠላለፍና በማቀናጀት እንደሰራው ይታመናል። እና ከዚህ ጋርም በተያያዘ የመስመሮች ውህደት በመጠቀም የተለያዩ ሰባቱ ነድ ቀለም የሚባሉትን እነሱን በመጠቀም ቤተ ክርስቲያን ውስጥ ለተለያዩ ለፈውስ ስራዎች ከዚህ በፊት ይጠቀሙበት እንደነበረ ይታመናል።
ይሄኛው አሁን መሲህ ነው የሚለው። አዎ፣ አሁን ጥቁሩን ኢየሱስ አስቤ ነው የሰራሁት እኔ። ጥቁር ኢየሱስ አሁን ለምሳሌ ቃላት ናቸው። አሁን ፊቱ የእሱ አካል ያለበት ውስጥ ያሉት ስሞች የእግዚአብሔር ስሞች ናቸው። ከውጭ ያሉት ጽሁፎች ደግሞ ሄኖክ ስለዛ ስለ እሱ ስሞች፣ ስለ እግዚአብሔር ስሞች ኃያልነት የገለጸበት part ኦች ናቸው ጽሁፎቹ። እዚህ ጋር አዳምና ሔዋንን እንትን ለማድረግ ነው፣ ለትንሽ ለመወከል ያህል እንዳልኩሽ እንዲሁ ሀሳብ ለመሆን ነው እንጂ detail ያለቀ ነገር አይደለም፣ ያለቀ ጥያቄ አይደለም። ጥያቄ እንዲሆን ነው የፈለኩት። እዚህ ጋር fragment ተሰንጥቋል። የሆነ ሰዓት ላይ ከእንትን በጥፋት ተለያይተን ነበር። ከዛ እነዚህ pill ኦች 21 ናቸው ለምሳሌ። ከዛ በ21 እመቤታችን ቅድስት ድንግል ማርያም ከዛ በቃ በሱ መጥቷል። እንደገና ይህን ነገር የተሰነጠቀውን fragment ክፍተት የነበረውን ክፍተት የሞላልን።
ብዙ ቃላት አሉ። በዛ ነው construct የተደረገው። ምድር በቃል እንትን ግን እንዳልኩሽ spiritual የሆነውን angle አይደለም። ትንሽ ከዛ ብዙውን ግን modern በሆነ አሁን ለእኛ በሚሆን አቀራረብ ነው ያቀረብኩት። ዋናው point ወደ ራሳችን እንድንመለስ ነው እንጂ እሱ ጥቁር ነው፣ የሱ ጥቁር ነው፣ ነጭ ነው የሚለውን እንትን ለማለት አይደለም። ግን ወደ ራሳችን እንመለስ፣ እንደዚህ እንችላለን ነው። ስራው ደስ ብሎኝ የሰራሁት። ከሰራሁት በኋላ ደግሞ ተመልካች አይቶ okay የሆነ ጥያቄ ይዘሽ እንድትሄጂ ነው። ሙሉ መልስ አታገኝም። ብዙዎቹ ስራዎች ጥያቄ እንትን የጎደሉ ነገሮች ምናምን አሏቸው። አይተሽ ከሆነ formal እንደዚህ ወይ አራት ማዕዘን ወጥ አይደሉ ወይ ከውስጥ የጎደለ ነገር። አሁን ለምሳሌ ሄኖክ sun ላይ ያው እንትን ያለው ነገር ከዚህ ጋር የተገነጠለ ነገር ያለ አይመስልሽም? ከዚህ ላይ ልክ የቀረ ነገር አለ፣ የጠፋብን ነገር አለ። ጥያቄ ይዘሽ እንድትሄጂ ነው። ማለት ወደ ራሳችን እንመለስ፣ የሆነ ነገር እንድንፈልግ ነው። ያ አሁን የተሰበረ ነገር እዚህ ጋር የቀረ ነገር ያለ አይመስልሽም? ክብ እንደዚህ እዛም ጋር ተሰብሯል ማለት አለ፣ ግን ያን ነገር እንፈልግ ነው፣ ጥያቄ እንዲሆን ነው ነገርየው። እነዚህ ደግሞ ያው ቅድም ሄኖክ sun ላይ ያየናቸው 13 ኮከቦች ምልክቶች አሉ የኛ። ከእነሱ ላይ አንድ አንድ ሶስቱን እንደዚህ በ fragment ለየብቻ ሰርቻቸው። እቺ አሁን የመስከረም ወር ምልክቷ እቺ ነች፣ ወይም zodiac sign የምንላት።
ኛዋስ?
እቺ ጥቅምት ነች። እቺኛዋ ጥቅምት ወር እቺ ነች zodiac sign ነው።
እዚህ ጋር ስንመጣ ደግሞ ሌላ አይነት ገጽታ እንመለከታለን።
ሌላ ነው። አዎ፣ ተውት ይላል። አሁን ህዳርን ዘልያታለሁ። ከዛ ታህሳስ አለች እዚህ ጋር። ህዳር ቅድም እንዳልኩሽ የጎደለ ነገር እንዲኖር እንድጠይቂ እንደዛ ነው የፈለግኩት። Basically የምጠቀመው acrylic ቀለም ነው። Acrylic water base ውሃ acrylic ቀለም። ከዛ ብዙዎቹ አሁን monochrome ነገር mono ነገር ይመስላሉ። Basically ጠልሰም ላይ ብዙ ጊዜ የሚጠቀሙበት ጥቁርና ቀይ ቀለም፣ sometimes ቢጫ ሊጠቀሙ ይችላሉ። አሁን ይሄኛው ዘመቻ ልክ ጀግና ነው። አሁን ዝም ብለን እኛ ጋሻ ጦር ምናምን እንወዳለን አይደል? እንደዛ ነው በቃ ዘመቻ ሄኖክ ነው። ያኔ እሱ በምናብ እሱን ታሪክ እዛ ጋር የነበረው ስታስቢ ከባድ ዘመቻ ላይ ነበረ እሱ እና ከባድ ደግሞ እንትን ነው፣ ከባድ ጀግና ነበር። Spiritually ም ታችም በቃ እንደዛ ነገር ያን በማሰብ ነው የሰራሁት። ያው እንዳይቀርብን ጋሻና ጦር አለ ብዙ ጊዜ ስለምንወድ።
መጽሐፈ ሄኖክ ተሰርቆ በተለያዩ ዓለማት፣ በተለያዩ ዩኒቨርሲቲዎች፣ በተለያዩ ግለሰቦች እጅ ውስጥ ይገኛል። እነሱ በጣም ብዙ ነገር አውጥተው ከዛ በመጠቀም ላይም ናቸው። ከዚህ በፊትም ሲጠቀሙ ነበረ። ግን እኛ ደግሞ እንደ ባለቤትነታችን ከዚህ ውስጥ ያሉትን ነገሮች እያወጣን ብንጠቀም አንደኛ ከአስተማሪነቱም አኳያ ከውስጡም ካሉት ጥበቦች መጠቀም እንችላለን። እንደዚሁም ደግሞ ወደኋላ እየተመለስን በሄድን ቁጥር የሚያሳየን ምንድን ነው? ሁሉም ነገር አንድ centralized የሆነ ወይም ደግሞ ማዕከላዊ የሆነ እውቀት እያገኘን እንሄዳለን። More የሚያስማማንና አንድ የሚያደርገንን ነገሮች ከዛ ውስጥ ማውጣት ይቻላል።
እስካሁን ድረስ እንግዲህ በቆይታችን የተለያየ ሀሳብ፣ የተለያየ ስያሜ የተሰጣቸው የጥበብ ውጤቶችን ነበር አይደለ ስናይ የነበረው። ግን ሳያቸው ሁሉም ጥንቃቄ የሚጠይቁ ነገር ይመስላል አይደለ? ፊደል አቀማመጥ፣ አጻጻፍ። ይህንን ስትሰራ ምን አይነት ልፋት አለው? ምን አይነት ስሜትስ ይሰጣል የሚለው እስኪ።
አዎ፣ ማለት ስትሰሪ በጣም ደስ ይልሻል። Actually ድካም አለው። ከእንጨት ከማግኘቱ ጀምሮ ከዛ እንጨቱን ወስደሽ እንደ ልጅሽ አጥበሽ አድርቀሽ እንጨት እንዲቆይ፣ በተቻለ መጠን እንዲቆይ ለማድረግ እንጨቱን በደንብ treat መደረግ አለበት። ግን ያ ሁሉ ደስ ይልሻል። በቃ ደስ ብሎሽ ነው የምታደርጊው። ከዛ ያን process አልፎ ነው ከዛ ወደ ስዕሉ ይገባል ማለት ነው።
ስዕል ላይ ከተገባ በኋላስ?
ከተገባ በኋላ እንደምታየው detail ናቸው። ይገርምሻል፣ ሶስት ብሩሾች ናቸው ያሉኝ እኔ የምጠቀመው ሶስት ብሩሾች። በቃ ግን ያው አብረሽ ከመኖሩ ለአንቺ simple እየሆነ ይመጣል።
Still አድካሚ ነው፣ ግን እሱንም enjoy እያደረግሽ ነው የምትሰሪው። ደስ የሚልሽን ነገር ነው የምትሰሪው ማለት ነው እንጂ አድካሚ ነው። አሁን የሳባውያን ጽሁፎች አሉ አይደል? አሁን ከነዚህ form ኦች ወስጄ ነው ወደ ግዕዙ እንትን ያደረኩት፣ convert ያደረኩት። ፀሐይ ነች actually፣ ፀሐይ ነች፣ ያችኛዋ ፀሐይ ነች actually። እሱ ያኔ ፀሐይ፣ ስለ ፀሐይ በጣም ብዙ የሚለው ነገር አለ። ያን እናንተ አስቡት። እኔ እናንተን ላስታውሳችሁ እንደዚህ።
ባለሙያ ስራዎችን በዚህ መልክ በእንደዚህ አይነት ሁኔታ ለእይታ ማብቃት የሚፈጥርብህ ስሜት አለ? ምን ይሰማሃል ስታያቸው ስራዎችን?
እንዴ በጣም ደስ ይልሻል። Normally ስትሰሪ መስራትን ስታስቢው ከመጀመሪያ ደስ ይላል። ከዛ ስዕሉን ስትሰሪው ደስ ይልሻል። ስትጨርሺው ደስ ይልሻል። ጨርሳችሁ ደግሞ ብዙ ሲሆኑልሽ ደስ ይላል። ብዙ ሆኖልሽ እነዚህ ኤግዚቢሽን ስታደርጊው ደግሞ ደስ ይላል። እንደዚህ መጣችሁ ስታወሩ ደግሞ ደስ ይላል።
ለወደፊት ምን ላይ እንጠብቅህ? ምን ታስባለህ?
Actually ይሄኛው ሄኖክ፣ Travel with ሄኖክ 1 ነው፣ አንድ ነው። Two ይቀጥላል።
Twins የሚለው ስራው እዛ ላይ ያሉት ለምሳሌ ሌላው ዓለም ላይ የማይገኙ እዚህ ኢትዮጵያ ውስጥ የሚገኙ ወደ 300 የሚደርሱ የፈጣሪ ስሞች ወይም ደግሞ ህቡዕ ስሞች የምንላቸው አሉ። ለምሳሌ እሱ ስራው ላይ የነዛን script የያዘ ነው። በተጨማሪም ደግሞ ኢትዮጵያ ውስጥ በቆየ ቋንቋነታቸው የሚታወቁትን የግዕዝን ቋንቋ፣ የሳቢያን ቋንቋ script ኦች የያዘ ነው እና በእነዚህ ስራዎች ላይ የሄኖክ ታሪክ፣ መጽሐፈ ሄኖክ ላይ ያሉት ምንድን ነው የሰራው፣ ምንድን ነው ያደረገው የሚሉትን እነሱን የያዘ ነው። በተጨማሪም ደግሞ የሚጠቀምበት medium እንዳያችሁት የ recycled የተደረገ እንጨት ነው እና ይህ ትልቅ የሚያስተላልፈው መልእክት አለው። የጣልናቸውን ነገሮች፣ የረሳናቸውን ነገሮች በመመልከት፣ በማየት ስለ ራሳችን እስከዛሬ ድረስ የማናውቃቸውን በጣም ብዙ ነገሮች ልናገኝ እንችላለን።
ያው እንዳያችሁት ኤግዚቢሽኑ ይሄን ይመስላል። ስለዚህ አሁን ሁላችንም ቅድም እንዳልኩ አለን፣ ሁላችንም ያለን ነገር አለ፣ የጣልነው የረሳነው ከጎናችን በዙሪያችን ያለ ነገር አለ። ወደዛ ዞረን እኔ ነው እሱን እናስብ ነው። እኔ ያችን ሀሳብ ይዤ ነው የመጣሁት እንጂ መጽሐፈ ሄኖክ በጣም ትልቅና ጥልቅ በጣም ትልቅ መጽሐፍ ነው። እሱን አውቃለሁኝ። ከዛ ሁላችንም እንደ የሙያችን እንደ የሀሳባችን የረሳነውን እናንሳ፣ እናስብ ነው። ተመልካቾቻችን ቢያውቁት ደስ የሚለኝ ይሄ ኤግዚቢሽን happen እንዲያደርግ real እንዲሆን ያደረገችው ኤደን ነች። ኤደን ግዛው።
እኔ ለ art ካለኝ ፍቅር ነው ይህንን ኤግዚቢሽን እንዳዘጋጅ የተገፋፋሁት። ከዛ በተረፈ ደግሞ አለባቸውን ለብዙ ዓመታት አውቀዋለሁ፣ ስራውን አውቃለሁ፣ ስራዎቹን በጣም እወዳቸዋለሁ እና ለምን ኤግዚቢሽን አናደርግም ብለን ተነሳስተን ይህን ከአንድ ዓመት በኋላ ለዚህ በቅተናል።
ሁለት ስዕሎች ስያሜ አንቺ እንደሰጠሽ ነግሮኝ ነበረ። ስለዚህ በዚህኛው እንጀምር። ለምንድን ነው ስያሜውን አንቺ የሰጠሽው? እስቲ በምን ልክ ተረድተሽዋል ስራው የሚለውን ነገር ደግሞ።
ይሄንን በእርግጥ አሁን እኔ ስያሜ የሰጠሁት ባቢሌ ብለነዋል። ባቢሌም ያልነው ምክንያት ቅርጹ ትንሽ የባቢሌ ድንጋይ ስለሚመስል ነው። እንዲሁም አገራዊ ነገር ስለሆነ ነው ባቢሌ ያልነው። በጣም ድንቅ የሆነ ነገር፣ ልብ የሚሰብር አይነት ነገር ነው የሚሰማኝ። ከላይ ስንጀምር ራሱ እቺ ቦራቲ የምትመስልም ነገር አለች፣ ዳማው አለ። በአጠቃላይ ቀለሞቹ እንዴት ቀለሞቹ እንደተጠቀመ፣ ጠልሰሞቹ፣ ግዕዙ፣ ሳቢያኑ በጣም ይመስጠኛል። ቤቶቹ የእኛን ሀገር ጎጆ የሚመስሉ፣ ጎተራ የሚመስሉ ነገር ይመስላሉ።
ደስ ትላለች። በእርግጥ ግን ደግሞ የአንቺ ስሜት እንዴት ነው የሚለውን ደግሞ ብናውቀው ደስ ይለናል እኛ።
ከኤደን ጋር እንግዲህ የዛሬ 3 ዓመት አካባቢ ነው የተገናኘ ነው። እንደ ደንቡ private collection ናት። ኤደንም እንደዚሁ በጣም precise የሆነ ስራ ነው፣ የሚደንቅ ነው። ሄኖክ ቢፈልግ አራት አይን አለው፣ ቢፈልግ አንድ አይን አለው። ሄኖክንም ይገልጻል፣ ጠልሰምንም ይገልጻል። ስለዚህ እንጃ በጣም ነው የምወዳት። እንደገና የእንጨቱ recycle መሆን፣ ልክ እንደ እንጨቱ ታሪክም ከ generation ወደ generation እንዲተላለፍ የሚለውን መልእክትም ታዝላለች፣ ያዝላሉ። Actually ሁሉም ማለት ሁሉም የ recycled እንጨት ላይ ስለተሰሩ። ይሄ ስዕሉን ብቻም ሳይሆን ከነ setting ኡ ከነ አትሮኖሱ በጣም ከአትሮኖሱም ጋር አብሮ በደንብ የተዋሃደ ነገር ነው ከሁሉም በእኔ እይታ። እና ያው ጎፈሬም ስላለኝ ጎፈሬ ማበጠሪያም አለኝ። ከዚህ ውጪ ማለት ስዕሉ ራሱን ስንመለከተው በተወሰነ መልኩ የኢትዮጵያን ታሪክ ነው የሚያወራው። የኢትዮጵያን ታሪክ ከአዳምና ሔዋን ጀምሮ እስከ Lion of Judah ወይም የይሁዳ አንበሳ ድረስ ያለውን የኢትዮጵያን ታሪክ ነው የሚያወራው። ያለፈውንም የወደፊቱንም እንደማለት ነው የሚያስረዳን። ነው ያሉት። እና ይሄም ፕሮጀክታችን ካሁን በኋላ ያለባቸው ስራዎች Travel with Henok 2 3 4 5 እያልን የ5 ዓመት ፕሮጀክት ነው። እንደምናውቀው ሄኖክ ብዙ ቦታዎች ሄዷል። ብዙ ሰማየ ሰማያትን አይቷል። እና መጽሐፉን ብዙ ጊዜ ሰዎች ብናነበውም አንዴ እናነበዋለን ምናምን እንደ አስፈሪ ነገር ነው። ይሁን እንጂ ጠለቅ ብለን ደግሞ ስንመለከተው በጣም አስደሳች እና ብዙ ሚስጥሮች ያሉት፣ ብዙ ነገር ልንሰራበት የምንችለው መጽሐፍ አይነት ነው። እና አብረን እንጓዝ እንደማለት ነው ጉዞ ከሄኖክ ጋር። የሄኖክንም ስራዎች እስኪ ጠለቅ ብለን እንደ ኢትዮጵያውያን፣ ምክንያቱም የኛ መጽሐፍ ስለሆነ ጠለቅ ብለን
ስለነበረን ቆይታ አክብራችሁ ስለመጣችሁልን እናመሰግናለን። ኤግዚቢሽኑ መምጣትና ማየት ላልቻላችሁም ያው በቲቪ ተጋበዛችሁ ማለት ነው። አመሰግናለሁ።
እንግዲህ ለየት ያሉ ሀሳቦች፣ ስሜቶች የሚፈጥሩ የስዕል ቁሳቁሶችን እንጨት ላይ አቀማመጡም ደግሞ ለየት ያለ ነው። ሀሳቡም ደግሞ በጣም ብዙ ሀሳብ ነው። ተመልካቾቻችንም ይህንን የቤት ውስጥ የስዕል አውደ ርዕይ ከኛ ጋር ሆናችሁ እንደተመለከታችሁ ነው ተስፋ የማደርገው። ለሰጠኸን ጊዜ፣ ለነበረን ቆይታ
እኔም በጣም አመሰግናለሁ።
እዚህ የቤት ውስጥ የስዕል አውደ ርዕይ በርካታ ሀሳቦች፣ ወራቶቻችን፣ የመጽሐፈ ሄኖክ ሀሳቦች ደግሞ ከጥበብ ጋር ትውፊታዊ በሆነ መልኩ እየተዋዙ እዚህ ተመልክተናቸዋል። ሳቢያን፣ የግዕዝ ቋንቋም፣ በርካታ ነገሮች ብቻ እዚች ጠባብ ቤት ላይ ተወስነው አልቀሩም። ለእናንተ ለተመልካቾቻችን ደግሞ እኛው በመንገደኛው ፕሮግራማችን በእንዲህ መልኩ አስቃኝተናቸዋል። እንግዲህ ሳምንት በሌላ ርዕሰ ጉዳይ በሌላ ሀሳብ በመንገደኛው ጋዜጠኛ ላይ እንገናኛለን። ተመልካቾቻችንም በቆይታችን አብራችሁን ስለነበራችሁ ደግሞም ቆይታችን እንደወደዳችሁ ተስፋ አደርጋለሁና ለነበረን ቆይታ በሙሉ በጣም አመሰግናለሁ። ሳምንት እንገናኛለን። መልካም ሳምንት።